بسم الله الرحمن الرحيم. الحمد لله والصلاة والسلام على رسول الله نبينا محمد وعلى آله وصحبه ومن والاه. أما بعد، السلام عليكم ورحمة الله وبركاته. إن شاء الله اليوم موضوعي معكم حول حق الوالدين. ኢንሻአላህ ዛሬ ከእናንተ ጋር ትንሽ ንግግር የማደርገው ስለ እናትና አባት ያለብንን ሐቅ ነው። ባለፈው ከጁምዓ ከዐሱር በኋላ ባለው ፕሮግራም ስለ አላህ ሐቅ ተነጋግረን ነበር። የአላህ ሐቅ በእኛ ላይ ያለብን ምንድን ነው የሚለውን ተነጋግረን واعبدوا الله ولا تشركوا به شيئا وبالوالدين إحسانا የሚለውን አያት ሱረቱ ኒሳ 36 አንቀጽ ላይ ያለውን ተመልክተን ነበርና ዛሬ ኢንሻአላህ وبالوالدين إحسانا ያለውን እናያለን። ያው ለዛሬ ማንም ያለችውም ሰዓት ጥቂት ከመሆኗ የተነሳ አያልቅልንም፣ ወደፊት ይቀጥላል ኢንሻአላህ። فإن حق الوالدين عظيم፣ የእናት አባት ሐቅ በጣም ትልቅ ነው። ومنزلتهما عالية في الدين፣ በእስልምና ሃይማኖት ውስጥ የእናት አባት ሐቃቸው ከፍ ያለ ነው። فبرهما قرين التوحيد፣ ለእነሱ መልካም እንድንውል አላህ ስብሓነሁ ወተዓላ በቁርአን ውስጥ ከተውሂድ ጋር እያቆራኘ እያያያዘ ይመክረናል። وشكرهما مقرون بشكر الله عز وجل፣ እነሱን ማመስገን ለእነሱ ሽኩር ማድረግ አላህን ሽኩር ከማድረግ ጋር ተያይዞ በቁርአን ላይ ይመጣል። فالإحسان إليهما من أجل الأعمال وأحبها إلى الكبير المتعال፣ ለእነሱ መልካም መዋል ለእነሱ በጎ መዋሉ ተስራዎች ተትላልቆቹ ነው። ከፍ አለው ጌታ አላህ ስብሓነሁ ወተዓላ ዘንዳ ተወዳጅ የሆነ ስራ ነው። የቁሉ ላሁ ስብሓነሁ ወተዓላ ከተውሂድ ጋር አያይዞ ሲያመጣው አላህ እንዲህ ይላል፣ ወዕቡዱ ላሃ ወላ ቱሽሪኩ ብሂ ሸይአ ወቢልዋሊደይኒ ኢሕሳና፣ አላህን ተገዙ በእሱ ምንም ነገር እንዳታጋሩ፣ ወቢልዋሊደይኒ ኢሕሳና እንዲሁም ወአሕሲኑ ቢልዋሊደይኒ ኢሕሳና፣ ለእናት አባቶቻችሁ መልካም መዋልን ጥሩ መስራትን መልካም ዋሉላቸው፣ ጥሩ ስሩላቸው፣ በጎ ዋሉላቸው ብሎ አላህ ስብሓነሁ ወተዓላ እሱን እንድንገዛ ካዘዘን በኋላ በእሱ እንዳናጋራ ተከለከለም በኋላ ቀጥሎ ያስቀመጠው ነገር ቢኖር የእናት አባታችንን ጉዳይ ነው። ለእነሱ መልካም እንድንውል ነው። ወቃለ አላሁ ዐዘ ወጀል ፊ ሱረት አልአንዓም 151 አንቀጽ ላይ ምን ይላል? አሁንም ከተውሂድ ጋር አያይዞ ሲያመጣው ቁል ተዓለው አትሉ ማ ሐረመ ረቡኩም ዐለይኩም አላ ቱሽሪኩ ብሂ ሸይአ በላቸው ያ ሙሐመድ ሰለላሁ ዐለይሂ ወሰለም ኑ ቶሎ በላቸው፣ በእናንተ ላይ ጌታችሁ ሐራም ያደረገባችሁን ላንብብላችሁ። አላ ቱሽሪኩ ብሂ ሸይአ በእሱ ምንም ነገር እንዳታጋሩ አላህ አደራ ብሏችኋል። ማጋራት በአላህ ሐራም ነው ይልና ቀጥሎ የአላህን ሐቅ ከነገረን በኋላ እዚህም ጋር ወቢልዋሊደይኒ ኢሕሳና ለእናት አባቶቻችሁ መልካም መዋልን መልካም ዋሉላቸው ብሎ ያስቀምጣል። በዚሁ ተመሳሳይ ሱረቱል ኢስራ 23 እና 24 አንቀጽ ላይ እንደዚሁ ምን ይላል አላህ? ወቀዷ ረቡከ አላ ተዕቡዱ ኢላ ኢያህ ወቢልዋሊደይኒ ኢሕሳና ኢማ የብሉገነ ዒንደከ ልኪበረ አሐዱሁማ አው ኪላሁማ ፈላ ተቁል ለሁማ ኡፍን ወላ ተንሀርሁማ ወቁል ለሁማ ቀውለን ማዕሩፋ ቀውለን ከሪማ ወክፊድ ለሁማ ጀናሐ ዙል ሚን አረሕማ ወቁል ረቢ እርሐምሁማ ከማ ረበያኒ ሰጊራ። ጌታ ግዴታ አድርጓል ይላል አላህ። በእኛ በሰው ልጆች ላይ አንተ ጌታ ግዴታ አድርጓል። አላ ተዕቡዱ ኢላ ኢያህ እሱም ብቻ እንጂ ሌላ ላታመልኩ ግዴታ አድርጓል። አላህ በእኛ ላይ ግዴታ ያደረገው ተግዴታዎች ሁሉ ቅድሚያ ግዴታ ምንድን ነው? እሱም ብቻ ማምለክ ነው። ይሄ ባለፈው አይተነዋል። ዛሬ ላንደግመው እንችላለን። ወቢልዋሊደይኒ ኢሕሳና፣ ለእናት አባቶቻችሁ መልካም እንድትሉ ግዴታ አድርጓል። አላህን መገዛትን በእኛ ላይ ግዴታ እንዳደረገው ሁሉ አያይዞ አስከትሎ ለእናት አባቶቻችንም መልካም እንድንውል፣ ታዛዦች እንድንሆን፣ አስደሳቾች እንድንሆን ያዘናል። ቀጥሎ ምን ይላል? إما يبلغن عندك الكبر أحدهما፣ አንድኛቸው አንተ ዘንዳ ሽምግልና ደረጃ ቢደርሱ፣ ቢተልቁ፣ ራሳቸውም አለመቻል ደረጃ ቢደርሱ፣ أو كلاهما፣ ወይ ሁለቱም እናትህም አባትህም አንተም በማሳደግ ሲንገላቱ ኑረው አሁን ራሳቸውን አለመቻል ደረጃ ቢደርሱ፣ فلا تقل لهما أف፣ እንዳንተው ዱብ ዱብ ማለት የሚችሉ፣ ብዙ መስራት፣ ብዙ መውጣት፣ ብዙ መውረድ የሚችሉ ጎበዞች ነበሩ፣ ቆንጆዎች ነበሩ። አሁን አረጁና ራሳቸውን ጣሉና እናትና አባትህን ሰልችተህ ተጠይፈህ ሌላ ቀርቶ ኡፍ የሚባል እንኳ የሚያስከፋ የመሰልቸት የሆነን ንግግር እንዳትናገር ይላል አላህ ስብሓነሁ ወተዓላ። በቃ ፈላ ተቁል ለሁማ ኡፍ፣ ወይም በእኛ አነጋገር እጭ የምንላት ቃላት ማለት ነው። አዎ፣ ከዚህም የተለያዩ እኒህን የመሰሉ ቃላቶች ሊኖሩ ይችላሉ። እናት አባቶቻችንን መሰልቸት የሚጠቁሙ ቃላቶች እነዛን እንዳትናገሩ ይላል አላህ ስብሓነሁ ወተዓላ። ወላ ተንሐርሁማ፣ እንዳገላምጣቸው፣ ታንተ የበለጠ እንደውም እነሱ የተጅሪባት የሆነ እውቀት አላቸው። ከዛ ከሚያውቁት ነገር አንተ ያልበሰለ አመለካከት አለህና እነሱ ለአንተ ይጠቅማል ብለው የተለያዩ ሐሳቦችን በሚያቀርቡ ጊዜና ጀመርሽ እንግዲህ፣ ጀመርክ እንግዲህ፣ አንተ ይኸው ነህ፣ አንቺ ይኸው ነሽ፣ ጨቅጫቃ ነህ፣ ጨቅጫቃ ነሽ፣ እንደዛ አይነት የመገላመጥ ንግግር እንዳትናገሩ ብሎ አላህ በዚህ አያት ላይ ይከለክለናል። ወላ ተንሀርሁማ ወቁል ለሁማ ቀውለን ከሪማ፣ መገልመጥ ሳይሆን የተከበረ የሆነ ንግግርን ነው መናገር ነው የሚለው አላህ። ቀውለን ከሪማ፣ እነሱን የሚያስደስት የሆነ ነገር፣ እነሱን የማያስከፋ፣ የሚያስደስት፣ ፈንደቅ የሚያደርግ፣ ለአንተ ዱዓ የሚያስደርግ እንዲህ አይነት ነገር ነው እንጂ መናገር ያለብህ እናት አባትህን መገልመጥ፣ ኡፍ ማለት፣ እጭ ማለት፣ ጀመርሽ ማለት፣ ጀመርክ ማለት፣ ሱብሓነላህ። واخفض لهما جناح الذل من الرحمة፣ እንደውም ለእነሱ የውርደትን ክንፍ ዝቅ አድርግላቸው፣ ተናነስላቸው። ባይሆን من الرحمة የሆነ ከእዝነት ጋር የተያያዘ የሆነ መተናነስ ነው። አዎ፣ አንዳንድ ሰው ተዋዱዕ ሲያደርግ ይታያል፣ ግን ከጭካኔ ጋር ነው። ማድረግ ላይ አይሆንለትም፣ ግን ምላሱ አያሻም። ጥሩ ነበር ይሄ ችግራቸው ላይ አይደርስም። ይሄ መሆን የለበትም። ከእዝነት ጋር የተያያዘ የሆነ መተናነስና መዋረድ ያለበት ለእናት አባቱ። وقل رب ارحمهما كما ربياني صغيرا። እነሱን መገልመጥ ሳይሆን፣ እነሱን ማሸማቀቅ ሳይሆን የሚያስፈልገው ለእነሱ ዱዓ ማድረግ ነው። አንተን እንደምናውቀው በልጆቻችን አይተነዋል፣ የእኛን እንረሳው እንችላለን። ስንት አዝነን ተንገብግበን ነው ልጆቻችን እያሳደግን ያለ ነው። ያንተ እናትና አባትም ከአንተ በላይም ሊሆን ይችላል። እንደ ዛሬው እንኳ በቴክኖሎጂ ባልታገዘ ሁኔታ፣ ሕክምና በሌለበት ሁኔታ፣ በተለያዩ ሁኔታዎች ተቸግረው ለአንተ ተጨንቀው እያዘኑ ነው ያሳደጉህ። ስለዚህ እንደዛ አዝነው እንዳሳደጉ ሁሉ አላህን ጌታዬ ሆይ رب ارحمهما كما ربياني صغيرا፣ ሕፃን ሁኜ እያዘኑ ለእኔ እያዘኑ በትህትና እንዳሳደጉ ሁሉ አንተም እዘንላቸው እያልክ ዱዓ ልታረግላቸው አላህ።
አላህ።